የማይናድ ተራራ ነበር የሚመስለው ደርግ። ድህነታችንና ኋላ ቀርነታችን በተመሳሳይ መልኩ የማይናድ ተራራ ሊመስለን ይችላል፣ ረዘም ያለ ጊዜ ከኛ ጋር በመቆየቱ። ያንን ተራራ ለመውጣት ለመናድ የሚደረገው ትግል አድካሚና አሰልቺ ከመሆኑ ጋር ተያይዞ የማይናድ የሚመስል ተራራ ትክክለኛ ዓላማ እስከተያዘ ድረስ፣ ትክክለኛ ስትራቴጂ እስከተነደፈ ድረስ አድካሚና አሰልቺም ቢሆን ይናዳል የሚል እምነት የነበራቸው ድርጅቶች ናቸው በመጨረሻው ያን ተራራ ንደው አዲስ ምዕራፍ ለመክፈት የቻሉት።
አዎ፣ እንግዲህ ያው እንደሰማችሁት ነው። 83 ላይ በመሰረቱ ያው መለስ ዜናዊ ሞቷል። ስለሞተ ሰው ብዙ ማውራት አልፈልግም። ግን ጓደኞቹም አሉ፣ ራሱ ወያኔም አለ እና እንደሚሰሙት ደግሞ አውቃለሁ። ቲክቶክ ላይ ብቻ ሳይሆን ዩቲዩብ ላይ ሁሉ ስለምለቀው ማለት ነው። እና ምንድን ነው ልል የፈለግኩት፣ 83 ላይ ስትገቡ well ጥሩ ነበረ፣ ጥሩ ነበረ አያያዛችሁ፣ ለህዝብ እንደታገላችሁ፣ ነፃ እንደምታወጡ ምናምን ነበረ የመጣችሁት። ግን ይገርማል፣ almost አንድ 3 ዓመት 4 ዓመት ጥሩ ከሄዳችሁ በኋላ ከዛ በኋላ completely ተበላሻችሁ። የግል ጥቅማችሁ ማሳደድ ጀመራችሁ። መኪና አስፈለጋችሁ፣ ቤት አስፈለጋችሁ። ጥሩ ነው። ባለስልጣን ሆኖ ቤትም መኪናም የሌለው መቼም የሚገርም ነው በአፍሪካ ሀገር ውስጥ፣ በተለይ especially ኢትዮጵያ ውስጥ። ነገር ግን ወደ ደርግ ብንመለስ ይሻላል የሚል ነገር መጨረሻ ላይ እኛም አመጣን፣ ደርግ ይሻልናል በሚለው መንገድ ማለት ነው። እና ምንድን ነው ልል የፈለግኩት፣ የቱ ጋ ነው መታችሁ ነፃ ያወጣችሁት? የቱ ጋ ነው እኛን የታደጋችሁን? 27 ዓመት እኮ ግንቦት 20 ሲከበር እኮ የነበረ እኮ ዘርን ከዘር የሚያጋጭ ማንነት ነው ያበቀላችሁት። ዛሬ ላይ በምንመራው መሪ፣ ከ6 ዓመት ወደዚህ ባለው በምንመራው መሪ መከራ ውስጥና ችግር ውስጥ የገባ ነው በእናንተ ውስጥ ነው። ዘር እያነሳን ዘር እየለቀምን ማለት ነው። እናንተ ስልጣን ስትይዙ በሙሉ በሙሉ የበላይ አካል ነበረው። ኦሮሚያ ላይ የበላይ አካል ነበረው። ደቡብ ክልል ለምሳሌ ደቡብ ክልል ላይ አባተ ኪሾ ነበረ ፕሬዚደንቱ፣ አስታውሳለሁ። የእሱ የበላይ ግን አንድ ባለስልጣን ትግሬ ነበረ። አማራ ላይ እንደዚሁ ፕሬዚደንቱ የአማራ ሆኖ የበላዩ ግን ትግሬ ነበረ። ብዙ ቦታ እና እንዳለ በ monopoly ይዛችሁታል። ያው ባለፈው ዶክተር አብይ እንደተናገሩት መከላከያ ሳይቀር በ percent እናንተ ናችሁ ነበረ የምትበልጡት። ምክንያቱም በ monopoly ሁሉን ነገር ይዛችሁት መብላት መቀማት ስለምትፈልጉ ማለት ነው። ለምሳሌ ከኔ ከኪስ ውስጥ ብዙ ነገር ትወስዶብኛል ማለት ይችላሉ። ለምሳሌ በዛ ወቅት መኪና ተቀምቻለሁ። ምንም ነገር እኔ ፖለቲካ ውስጥ የገባው ሰውም አልነበርኩም። Social media የሚባል ነገር የለም በእናንተ ጊዜ። ምን social media አለ? ፌስቡክ ነበረ። ፌስቡክ እኮ በ text ሰው ስታስሩ አውቃለሁ። አንድ የጓደኛዬን ሴትዮ ልጅ text ስላደረገ መታችሁ ስታስሩት አለ። የሆቴል ባለቤት ነች፣ አውቃለሁ። ምን ያልተሰራ ነገር አለ? 14 ክፍለ ሀገር ተብሎ ወልቃይትን የራሳችሁ ለማድረግ ፈልጋችሁ ክልል 1፣ ክልል 2፣ ክልል 3 ብላችሁ ራሳችሁ እንትን አላችሁት። 14 ክፍለ ሀገር ተብሎ በነበረበት ጊዜ ለራሳችሁ ኮሪደር ስታመቻችሁ ምን የሰራችሁት ነገር ነው? ዘረፈው ይሁን ምኑም ዝረፉ፣ ምንም አድርጉ፣ ምንም አድርጉ፣ ዘር ከዘር ግን በፍጹም የማንላቀቀው ነገር ውስጥ ግን አስገብታችሁን ሄዳችሁት። ምን ሰራችሁ? አስፋልት ብትሰሩ ከዓለም ባንክ ከ IMF ተቀብላችሁ ነው። ፎቅ ቢሰራ ባለሀብት ነው የሰራው። ምን ሰራችሁ? ትምህርት ቤት እኮ ትምህርት ቤት በቅጡ የለም። ቀበሌ መታወቂያ ለማግኘት እኮ 1 ለ5 እኮ ካልተሳተፍም ቀበሌ መታወቂያ እኮ አይሰጠንም ነበረ። እኔ እኮ short memory አይደለም ያለኝ፣ የተበደልኩትን እኮ አውቀዋለሁ። 27 ዓመት ሙሉ፣ 27 ዓመት ሙሉ እኔ አይደለም ቤተሰቤ፣ እናቴ የሴቶች ፎረም ተብሎ አበል ተሰጥቶ ነበረ የሚሰበሰበው። አበል የለም ምን ታመጣላችሁ ውጡ ተብሎ አስማ አለባት፣ በሽተኛ ነች። በእውነት ከዘራ ስጧትና በከዘራ ቢሆን ትምጣ ለማሟያ ተብላ ነፍሷን ይማረው ሞታለች። አሁን በበሽታ ሳይሆን እሷ የሞተችው በእናንተ ስራ ተቃጥላ ነው። ሌላ ነገር የለውም። ምክንያቱም ብዙ ነገር ተቀምታለች እናቴ፣ ንብረት ተቀምታለች፣ ቤት ተቀምታለች። ተቀምታ ቤት ተቀምታ በጣም ይገርማል። ለማን እንደተሰጠ ተውት፣ ያ ታሪክ ሌላ ጉዳይ ነው። በጣም የሚገርም ነው። ምን ያልሆነው ነገር አለ ነው። ስለዚህ ግንቦት 20 የሚባለው ለእኔ አይደለም ለኢትዮጵያኖች ጠቅላላ ምንም የሚሰራው ነገር የለም። እንኳን ለኢትዮጵያኖች ቀርቶ እዛው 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 ትግራይ ላሉ ለትግራይ ሕዝብ የጠቀመው አንዳች ነገር የለም። 27 ዓመት ብሎ በረሃብ በቸነፈር ያኔ በጦርነቱ ጊዜ የአምስት ልጆች እናት የሆነች ሜዳ ላይ ስትለምን ቤት አይደለም ምንም አይደለም እርቧት ምግብ እንኳን አልሰጣችኋትም። ይሄን ታውቃላችሁ ሁላችሁ። እርቧት ያችን እናት እንኳን አልሰጣችሁም። ዛሬ የሆነ corruption ሲፈጠር ተመልሳችሁ እዛ ህዝብ ጋር ሄዳችሁ አሳልቃ ጨረሳችሁት። ወጣቱን ጨረሳችሁ፣ አሮጊቱን ጨረሳችሁ። አሁን በህይወት የተረፈች የትግራይ እናት ሆዷ እኮ ወንፊት እኮ ነው። ወንፊት ነፍራ ነፍራ ተቃጥላ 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 ወንፊት ሆኗል። የትግራይን እናት የሚያውቅ ያውቃል። ራሱ ትግራይ ሆኖ እዚህ ወይ አሜሪካን ያለ ወይ አዲስ አበባ ያለ ምናምን ነገር አያውቀውም፣ አያውቀውም፣ አያውቀውም። እኛን ጠይቁን፣ እኛን ጠይቁን። እዛ ሆነ የምትንጫጫው ሰውዬ ምንም የምታውቀው ነገር የለም። ትግሬ ሆነ እዛ የምትንጫጨው፣ ውጭ የምትንጫጨው፣ ቲክቶክ ላይ የምትንጫጨው፣ ፌስቡክ ላይ ምናምን ላይ የምትንጫጩት ስለ ትግራይ እናት ጭራሽ አታውቁም። ትግሬ ሆናችሁ እናንተ ማለት ነው። በአካል ሄዳችሁ ስላላያችሁ፣ በአካል ሄዳችሁ ስላልሰጣችኋቸው ምንም ነገር እኔን ጠይቁኝ። ስለ ትግራይ እናት፣ ስለ ትግራይ ወጣት ምን ያህል ሞራሉ እንደደቀቀ፣ ምን ያህል ሞራሉ እንደተበላሸ፣ ስንትና ስንት አገር የሚገነባ ጭንቅላት ያለበት ሀገር በጣም በሚገርም ሁኔታ አላሽቃችሁት፣ ገደል ከታችሁታል። ይሄ ማን ነው? የወያኔ ስራ ይሄ ነው። ግንቦት 20፣ ግንቦት 20 መከበር ያለበት በእንደዚህ ሁኔታ ነው። ግንቦት 20 መከበር ያለበት። ተዉ። ብዙ 27 ዓመት ሙሉ የተደረግነውን ነገር በሙሉ አውርቼ በዚች ደቂቃ ውስጥ መጨረሰው ነገር የለኝም፣ ምንም የለኝም። ብዙ ነገር ሆነናል። ብዙ ነገር ተበላሽቶብናል። ያንን ስቃይ ስለምናውቅ አሁን ያለው መንግስት ወደን አይደለም በግድም አይደለም ደስ ብሎን እንቀበለዋለን። ምን አደረገ? ይሄ እኮ ጥይት አልተኮሰም፣ ሰው አልገደለም፣ ምንም ያደረገው ነገር የለም። እያንዳንዱን ነገር ከየስሩ ሆነን የምንከታተለው ደግሞ እኛ ነን። እናንተ ውጭ ያላችሁት አይደላችሁም። እኛው እዚሁ ስለሆነ እየተከታተልን ነው። እንደ እኔ ተናጋሪ የለም ዩቲዩብ እስከሚዘጋ ድረስ። አንድ ቀን በዚህ መንግስት ግን የደረሰብኝ ነገር የለም። ያኔ በ text ሰው እንደሚታሰረው ምንም የደረሰብኝ ነገር የለም። ችግር ካለ እቃወማለሁ፣ ግን ደግሞ በጣም ደግሞ የሚሰራውን ነገር appreciate አደርጋለሁ። ለዛ ነው ግንቦት አይጠቅምም። አሁን የያዝነውን መንግስት ይዘን ከነ ችግሩም ቢሆን መጓዝ አለብን። ችግር የለበትም ልል አልችልም። ችግር ሊኖርበት ይችላል። ግን by the way አንድ ነገር ልንገራችሁ አለ የመጨረሻዬ፣ የኢትዮጵያን ሕዝብ ማስተዳደር እጅግ ከባድ ነው። ከባድ ነው። አመላችን አይቻልም። በጣም ከባድ ነው። አብይ አህመድ እግዚአብሔር አምላክ በእውነት ስለረዳው ነው እንጂ እንደ አብይ አህመድ እኮ በዓለም ላይ የተሰደበ መሪ የለም፣ የተዋረደ መሪ የለም እኮ። ብዙ ብናገር ሆድ ባዶ ይቀራል። የያዝኩትን ይዤ ቁጭ ብል ይሻላል። አመሰግናለሁ።